የአሁኑ እንቅስቃሴ keessa keessa adurreen bineensa ይባላል። ምን ማለቴ ነው? በዚህ ጥያቄ ጀርባ ላይ ቤተ ክርስቲያኒቱን ለማተረማመስ የተነሱ መናፍቃኖች አሉበት። በኦሮሚያ ክልል አቅም በፈቀደ ቤተ ክርስቲያኒቱ ያልደከመችበት ቦታ የለም። ነገር ግን ቤተ ክርስቲያን እንዳልደከመች አድርገው የሚጥሩ ተሐድሶች፣ የሚጥሩ መናፍቃኖች ከነዚህ ጀርባ ያሉ ናቸው። Comment የሚሰጡት comment ኡንም እንደሚነገረን ጥያቄው ከጀርባው ፖለቲካ አለው፣ ከጀርባው መናፍቃን አሉ። እነዚህ ወንድሞቻችንም እኮ ላቀረቡት ጥያቄ እንገፍትራቸው አይደለም አባባላችን። በጠቅላይ ቤተ ክህነት መዋቅር ግቡና የጎደለውን ቦታ ጠቁሙንና የጎደለውን እየሞላን አብረን እንስራ ነው። ግን ተነጥለን እንውጣ፣ ተነጥለን ጽሕፈት ቤት እናቋቁም። እንዴ በኦሮሚያ እኮ 16 ሀገረ ስብከት ጽሕፈት ቤቶች አሉ፣ በጽሕፈት ቤት ደረጃ የተቋቋሙ 16 አህጉረ ስብከቶች ተቋቁመው 16 ጽሕፈት ቤቶች በአንድ ለምሳሌ በምዕራብ ወለጋ 21 ሰራተኛ ያለው ጽሕፈት ቤት ነው ያለው። 21 ሰራተኛ አለው በጽሕፈት ቤት ደረጃ። ሌላ ጽሕፈት ቤት ከዚህ በላይ ለምንድን ነው ያስፈለገው? ይህን ጉባኤ እናድርግ፣ ህዝባችንን ሄደን እንጠብቅ። በሌላ አላልንም እኮ፣ በአማራ ክልል አላልንም፣ በትግራይ አላልንም፣ በደቡብ አላልንም፣ በኦሮሚያ ክልል ሄደን 2 ሚሊዮን ብር በጀት በጅተን ጉባኤ እናድርግ ብለን ወስነናል። ይሄ ማለት እኮ ለህዝቡ ለማሰብ ለቦታው ለማሰብ ነው። እንዲህ መጎዳት እኮ ከተፈለገ ደቡብ ላይ እኮ ፕሮቴስታንቶቹ ጌታ የሰጠን ከተማችን እያሉ ይጨፍሩበታል እኮ ከተማው ላይ። የኛ ሁለት ነው ሶስት ቤተክርስቲያን ያለ ሐዋሳ ላይ ባልሳሳት፣ የነሱ እኮ ከ100 በላይ አዳራሽ አለ። እነዛ ለምንድን ነው የደቡብ ቤተ ክህነት ጽሕፈት ቤት እናቋቁም ፕሮቴስታንት በዝተዋል ብለው ያልመጡት ለምንድን ነው? ስለተዋቀረላቸው፣ ሀገረ ስብከት ስለተመሰረተላቸው ሌላ ጥያቄ አላስፈለጋቸው። ጳጳሳቱን እንደ ፈሪ አድርጋችሁ የምትቆጥሩ አካላት ካላችሁ አትሞኙ፣ አትሞኙ። ፌስቡክም መሳሪያም ምንም አይመክተንም። ምክንያቱም በተግባር አይተናል። ኦነግ ካለበት ቦታ ላይ ጫካ ገብተን የምንሰብክ ሰዎች 4 ኪሎ ቁጭ ብሎ ፌስቡክ ለሚለቅ ሰው ምንም የሚፈራ ጳጳስ ያለ አይመስለኝም። በዚህ ድንገት በ comment ኡ በፌስቡኩ ስትሄዱ መንገድ እንዘጋለን፣ እንዲህ እናደርጋለን። የለም፣ የሚመጣው ነገር ካለ ለመቀበል ዝግጁ ነን። እኔ ብዙ በራሴ በኩል ብዙ ጎደለ ተብሎ ይህን ያህል ዓለምን የሚያናጋ ነገር ይፈጠራል ብዬ አላሰብኩም። እንዴት ቢባል በአብያተ ክርስቲያናቱ ጂቱ የሚባል ቦታ አለ። አሁን ለምሳሌ እዛ ድረስ ጫካ ድረስ ገብተን ገዳም አቋቁመን የቄሮ ተክለ ሃይማኖት ወጣቶች ብለን ስም ሰይመን እነዛ ወጣቶች ደግሞ የቄሮ ወጣቶቹ በዛ ቤተ ክርስቲያን ላይ የቤተ ክርስቲያኒቱን ቅዳሴ እንዲማሩ ከልብስ ጭምር ረድተን እያደራጀናቸው። ያ እየተሰራ ባለበት ሰዓት ጽሕፈት ቤት የሚለው መዋቅር አልገባም። ዘር ለበቆሎ ነው፣ ዘር ለስንዴ ነው፣ ዘር ለማሽላ ነው። አንተ ዘርህ ይሄ ነው፣ አንተ ይሄ ዘርህ ይሄ ነው እያል ኢትዮጵያን ባናተረማምሳት እቺ ሀገር አጠፋም። ማጠፋበት ትልቅ ምክንያት አለ። ይሄም አማራ ነኝ፣ ይሄም ትግሬ ነኝ፣ ይሄም ኦሮሞ ነኝ፣ ይሄም ከምባታ ነኝ፣ አጠፋም። የኢትዮጵያ ሕዝብ ሊያውቀው የፈለገ ፖለቲከኛ በዘር ቢደራጅ አጠፋም። የድንግል ማርያም አስራት ሀገሯ የቃል ኪዳን ሀገር ናት። ስለዚህ ኢትዮጵያውያን ከዘረኝነት ነፃ መውጣት አለብን። የመንፈስ ቅዱስ ልጆቻችን በኦሮሚያ የምትኖሩ እኔ ማስተላለፍ የምፈልገው በዘር መከፈል የሚያስፈልግ ነገር በእውነቱ ክህነት ራሱ ስንሰጣቸው ከ2000 ሰው በላይ ነው። አሁን ክህነት የካህን ነው እዚህ በምዕራብ ወለጋ በዲቁና በቅስና ከ2000 ሰው በላይ ክህነት ተክኗል። ያ ሁሉ ክህነት ተክኖ አገልጋይ አጠረ፣ ቤተክርስቲያን ተዘጋ፣ ቤተ ክህነት ጽሕፈት ቤትና አቋቁም ብሎ መነሳቱ Keessa keessa adurreen bineensa የሚለው መልስ ይሆናል ማለት ነው። ለእውነት እንድታድሩ ሀገራችሁን ወዳድ ሁኑ። ዘረኞች አትሁኑ፣ ከፋፋዮች አትሁኑ። የስራ ድርሻችንን እንወቅ። የስራ ድርሻችንን እንወቅ። የኢትዮጵያ ቤተ ክርስቲያን መዋቅሯን እንጠብቅ። ቅዱስ ሲኖዶስ፣ መንበረ ፓትርያርክ፣ ሀገረ ስብከት፣ ወረዳ ቤተ ክህነት፣ አጥቢያ ቤተ ክርስቲያን፣ ይሄ መዋቅሩ የሚጠበቅበት መሆን አለበት። የስራ ድርሻችንን አውቀን የምንኖርበት ዘመን መሆን አለበት። የቃለ ዓዋዲው ሕግ፣ ሕገ ቤተ ክርስቲያን እንዲጠበቅበት በኦሮሚያ የምትኖሩ የመንፈስ ቅዱስ ልጆቻችን ወደ እናንተ በምንመጣበት ጊዜ ለቤተ ክርስቲያናችሁ የጎደለውን፣ ለቤተ ክርስቲያናችን የጎደለውን ጥያቄ ለእኛ ለአባቶቻችሁ ጠይቁን። እኛ ደግሞ ለእናንተ መልስ ለመስጠት ለመታዘዝ ዝግጁ ነን።